ምን ሆናለች? ነገርኩሽ፣ በዛ መጣች። በቃ ስደጃት። አዎ ያው በዛ በኩል እንዴ።
ቀዝቃዛ እብድ! ምንድን ነው የሚያስጮህ በጠዋት? ገና ሳይነጋ ምንድን ነው እንዲህ እንደ ብራቅ የሚያስጮህ? እንዴ ሰው አይተኛም ነው? ጨረቃ ስለወጣ የነጋ መሰለ። ምንድን ነው በሽተኛ ነህ ነው? ውቃቢ ያለብህ ምንድን ነው የሚያስጮህ? አንተን እኮ ነው።
ኧረ እኔ ጌታዬ፣ እኔ ወድጄ አይደለም፣ እኔ ተቸግሬ ነው። እኔ ወድጄ አይደለም፣ እኔ መከራዬን ያየሁት ጌታዬ። በቃ
ያማል። ውቃቢ ያለብህ ምንድን ነው?
እቺ ውሻ እንደ መከራ እኮ ነው ያሳየችኝ። እኔ መቀመጫ መቆሚያ አዎ።
ይቺ የኛ ውሻ? ምን አርግ ብላ?
እኔንማ ምን አድርግ ትለኛለች እንዴ? ውሻውን ነው እንጂ።
አንቺ እኮ በጣም እድለኛ ነሽ። በጣም የሚገርም ነው።
በጣም እንጂ አራተኛው።
ገና ገና 7 ድረስ አገባለሁ።
ከአሁን በኋላ?
አዎ ገና ገና 7 ድረስ። ምንድን ነው እንጂ?
እሺ እሺ። ባሻ።
አቤት።
ባሻ።
አቤት።
እንደምነካውት ባሻ?
ምን ሆንክ?
ሰርግ አይደለም እንዴ?
እና ሰርግ ነው። ምን አልኩኝ እኔ?
ኧረ እባክዎ ባሻ፣ ኧረ ጥቁር ኮፍያዎትን እንኳን አውልቁ። ኮት፣ ሱሪ፣ ጫማ ጥቁር፣ ኮፍያ በዛ ላይ ጥቁር።
ይግረምህ አይደል? ሙታንታዬም ጥቁር ነው። ምን ታመጣ? ሙታንታዬም ጥቁር ነው። ለሀዘን ይለ ሰው መሞት አለበት እንዴ? ጥቁር ኮፍያ ሰብል ሞቷል እኮ ያው ማድ ቤት ውስጥ እናስ ደግሞ ሰርግ አይደል?
ኧረ እባክዎ ባሻ። እኔ እኮ ሴቶቹ እኮ ናቸው እንደው ምከራቸው አንተን ይሰማዋል ብለውኝ እኮ ነው።
አትስማቸው። እኔ እኮ ሰርግ ስጠራ ኑ ብሉልኝ ነው እንጂ ቤቴን ኑ ገንቡልኝ አላልኩም። ይሄ ሀዘን ነው ራሱ። እኔ ምን አለ አንድ ሰው፣ ሰርግ ማለት ሰብል ዘርተህ ደርሶ ተምች ሲበላው ቁጭ ብለህ ማየት ነው አለ። ትክክል ብለዋል። እኔ እኮ አሁን ጥሪ ወረቀት ያዳረስኩት ኑ ብሉልኝ ጎረቤቶቼ፣ የእኔ ተምቾች ኑና ብሉ ጨርሱኝ። ታዲያ በራሴ ላይ አደጋ ጠርቼ ጥቁር ማለብሰው ለምንድን ነው?
እሺ አሁን ልጅቷስ ሙሽሯስ ምን ትበል? ጥቁር ኮፍያ አድርገው አታለቅስም አሁን እሷ?
ማናት የምታለቅሰው? አይ እምባ ስትፈጠር ራሱ እምባ አብሯት አለ። ተንፍጥ በስተቀር አንድ እምባ አብሯት የለም።
እና በቃ እምቢ አሉ።
በቃ አዎ ተናግሬያለሁ። ባለቤቴን ተናመዷን ያገባኋት እናንተ ኩሉማ እንኳን ምናምን ገለመሌትን እዚህ ምንድን የት አለች ልጅቷ? ማንሽ አንቺ?
አባዬ አልታየም እንዴ?
ምንድን ነው የሆንሽው አንቺ?
ቆንጆ ሆነች አይደል?
ይሄ እንዴት ቁንጅና ነው? ይሄ ምንድን ነው? ይሄ ምንድን ነው? ይሄ ይኸው እዚህ የተለጎመ መስላ እ?
ታዲያ ቁንጅና ነው ይሄ እንዴ?
ይሄ ሁሉ ለጣጥፋችሁ ምንድን ነው የሶስት ክፍል ቤት አስመስላችኋል?
አልተምርም አባባ።
ምን ታምራለች? አሁን ባሏ ያገባታል።
በእውነት?
ከሳምንት በኋላ በሰርጉ ዕለት የነበረው መልክሽ የት አለ ቢል ከየት ታመጣላችሁ?
አባዬ ደግሞ የሰርጌ ዕለት ልመር እንጂ ደግሞ ለሳምንቱ ታስባለህ?
ዝም በይ።